ጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ በእናንተ ጥያቄ ይሄ ሞሪንጋ በእኛ በተለምዶ ሽፈራው መሰል የሚባለው ሁለት አይነት አለ። ያው ሞሪንጋ stenopetala የሚባለው አለ፣ ያው ኢትዮጵያ የሚገኘው ማለት ነው። በአብዛኛው ዓለማት ደግሞ የሚገኙ ደግሞ እንደ ሞሪንጋ oleifera ነው። ግን ሁለቱም ያው ሞሪንጋ እስከሆኑ ድረስ ያላቸው ጥቅም ይሄ ነው አይባልም። ስለዚህ ዛሬ በዚህ ቪዲዮ ይሄ ሞሪንጋ በጣም በጣም በ herb super herb ተብሎ even በሕክምናም ሆነ በ nutrition science extreme የሆነ emphasis ሰጥቶት ብዙ ጥናት የተደረገበት አስገራሚ የሆነ miracle leaf ወይ ደግሞ miracle ተክል የሚባለው ማለት ነው። ዛሬ በዚህ ቪዲዮ ብዙ ጊዜ አይታችሁ ነው ስለ ሞሪንጋ የጤና ጥቅም ተብሎ ብዙ ነገር claim ይደረጋል። ዛሬ ግን እኔ በጣም ተጨባጭ research፣ በቂ research ተደርጎባቸው በጣም ይጠቅማሉ ብዬ ማለት አብዛኛው ሰው ይጠቅማሉ የሚጠቅሙ ሆኖ ያገኘኋቸውን አምስት ጥቅሞቹን ከነገርኳችሁ በኋላ፣ መቼም አንድ ነገር በጣም super መሆኑ በጣም አስገራሚ የሆነ የጤና ጥቅም መግኘቱ ሳይሆን መጠኑ መታወቅ አለበት። አንደኛ፣ ሁለተኛ ነገር ደግሞ ከተለያዩ መድኃኒቶች ጋር interact ስለሚያደርግ በጥንቃቄ መደረግ ያስፈልጋል ማለት ነው። በዚሁ ዙሪያ ደግሞ የሚጠየቁ አራት common የሆኑ ጥያቄዎች አሉ። እነሱንም በስተመጨረሻ እመልሳቸዋለሁ ማለት ነው። I hope ይሄንን ቪዲዮ ካያችሁ በኋላ ሞሪንጋ እንዴት ነው መውሰድ ያለብን፣ ስንት ነው መጠኑ፣ እንደገናም ደግሞ በምን አይነት form ነው በጣም ጥቅም የሚሰጠው፣ እንዴት ነው የምናገኝ የሚለውን ነገር በጣም በተብራራ መንገድ የሚቀርብበት ቪዲዮ ነው ማለት ነው። እኔም እንደተገረምኩኝ እናንተም በዚህ ቪዲዮ እንደምትገረሙ ተስፋ አደርጋለሁ። እኔም አሁን በጣም recently ነው እንግዲህ በእኔ radar ውስጥ የገባው ይሄ research እና ረጅም ጊዜ ወስጄ አይቼዋለሁ። ዛሬ ግን summarize አድርጌ የዚህን አስገራሚ የሆነ በአገራችን ያፈራው ሞሪንጋ ወይ ደግሞ ሽፈራውን ዛሬ እናያለን ማለት ነው። ተመልሼ እመጣለሁ።
ለኢትዮጵያውያንና ለኤርትራውያን ከምግብ በተጨማሪ መወሰድ የሚገባቸው supplements ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ electrolyte፣ ማዕድናት፣ ቫይታሚን D3 እና ቫይታሚን K12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ sleep formula፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ complete protein powder፣ ለጥፍር፣ ለቆዳ ጥራት፣ ለፀጉር ውበትና ርዝመት ቅባትና supplement፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ingredients የተቀመሙ፣ organic፣ GMO፣ ከስኳር ከ gluten ና ከ lactose ነፃ የሆኑ፣ በተሰሩበት በአሜሪካን ሀገር FDA ልዩ ፈቃድ ካገኙ አምራች ላቦራቶሪዎች ውስጥ የተዘጋጁ። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በ e-commerce ድህረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋል።
እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። መድኃኒት ሕክምና ባለሙያ ነኝ። እንዲህ መሰለውን quality የሆነ የጤና information የሚቀርብበት ቻናል ነው። እንግዲህ ብዙዎቻችሁ የመጣችሁ subscribe ያደረጋችሁ ነው። አሁን data ው እንደማየው 40% ናችሁ። ቤቱ ደንበኛ ሆናችሁ ደግማ ትመጣላችሁ፣ ግን subscribe ማታደርጉ እናንተን አበረታታችኋለሁ። አንደኛ እኔ support እንደማድረግ ነው። ሁለተኛ ነገር ደግሞ ለእናንተም ራሱ አንድ ጤና quality የሆነ የጤና channel subscribe ማድረግ ለጤናችሁ ያላችሁ respect ስለሚያሳይ I think ትክክለኛ አመለካከት ይመስለኛል ማለት ነው። እንደገና መታችሁ ደግሞ information በጣም ጠቅሞናል ካላችሁ ደግሞ like ሳታደርጉ አትውጡ። እንደዚህ የምታደርጉበት አንደኛ እኔን support ማድረግም thank you እንደማለትም ነው። ሁለተኛ ነገር ደግሞ ለሌሎቹም ደግሞ ለእናንተ ጥቅም እንዳገኛችሁ ኢትዮጵያውያንና ኤርትራውያን በተለያዩ በዓለም ዙሪያ የምትኖሩ እናንተም ተጠቃሚ ትሆናላችሁ ማለት ነው። ከኔ ጋር አብራችሁ ደግሞ ይህን campaign እንዳደረጋችሁ ቆጥረዋለሁ። የእናንተው ቻናል ነው። በእናንተው እርዳታ በእናንተው ድጋፍ ነው እንግዲህ እዚህ ያደረሳችሁ ማለት ነው። እንዲህ ወደ ቁም ነገሩ ስንመጣ በአንድ plant ውስጥ ወይ ደግሞ በአንድ ተክል ውስጥ ይሄ ሁሉ ለሰውነት ጤና አለምላሚነት የታጨቀ component ያለበት በጣም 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 የሚቆጠሩ ናቸው። አንዱም ደግሞ ይሄ ሞሪንጋ ነው እና በውስጡ በጣም rich የሆነ phytochemicals ምንላቸው ማለት ነው። እንግዲህ phytochemicals እነ quercetin፣ እነ kaempferol፣ even chlorogenic acid ራሱ፣ beta sitosterol የሚባሉ እነዚህ አሁን በጣም አስገራሚ የሆኑ polyphenols ናቸው ለተለያየ ሰውነታችን ሂደት የሚጠቅሙ ስለሆኑ ማለት ነው። ሌላው ደግሞ ይሄው plant ደግሞ በጣም rich antioxidant ነው። በቃ free radical ን እያደነ በሰውነታችን ለብዙ ለእርጅናም ሆነ ለተወሳሰበ የጤና ችግር የሚያጋልጠው oxidative stress እና inflammation እንዲቀንስ የሚያደርግም component አሉ ማለት ነው። በጣም ከ nutrient አንጻር ስናየው ደግሞ በማንኛውም ምድር ላይ ካሉ እጽዋቶች በ7 እጥፍ ቫይታሚን C ውስጡ ያለው ከ orange በላይ ራሱ ማለት ነው። ሌላው ደግሞ ከ banana ውስጥ ካለ ፖታሽየም 15 እጥፍ መጠን አለው ማለት ነው። በውስጡ ደግሞ ከእንጀራ በላይ ከምንበላቸው የተለያዩ እንደ iron፣ calcium፣ magnesium፣ vitamin A እና vitamin B complex በከፍተኛ መጠን የታጨቁበት ስለሆነ ማለት ነው። ሌላው ደግሞ unique ሆኖ ያገኘሁት ይሄ ሞሪንጋ ብዙ አይታችሁ እንደሆነ plant based የሆነ lifestyle የሚኖሩ የተሟላ ፕሮቲን ዘጠኙንም ያሟሉ ፕሮቲኖች አያገኙም እና ቶፉ ነው የሚበሉ። ቶፉ ነው እንግዲህ closest ያለው ወይ ደግሞ ከባህር ውስጥ የሚገኝ አልጌ። ያንን even ራሴ personal client ኦቼ vegetarian እና vegan ከሆኑ ለነሱ full protein ለሰውነታቸው የሚያስፈልጋቸው ፕሮቲን ማዘጋጀት ካስፈለገ በጣም አስቸጋሪ ነው። ስለዚህ ይሄ ሞሪንጋ ዘጠኙንም amino acid የያዘ በመሆኑ በጣም super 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 የሆነ plant ያሰኘዋል። እንግዲህ ወደ መጀመሪያው ጥቅም ስንመጣ ከሁሉ በላይ borderline diabetic የሆናችሁ፣ even ደግሞ መድኃኒት የምትወስዱ ከሆነ የ anti diabetic effect ወይ ደግሞ በደም ውስጥ ያለው የስኳርን ቀውስ ያንን reverse ለማድረግ ከፍተኛ ጥቅም መኖሩ በጥናት ተረጋገጠ ማለት ነው። ስለዚህ ይሄ በተለይ በውስጡ ያለው የ chlorogenic acid ራሱ ከምንበላው ራሱ ካርቦሃይድሬት በከፍተኛ ፍጥነት ወደ ደማችን እንዳይመጠጥና slow down እንዲያደርግ ያደርገዋል ማለት ነው። በተለይ ደግሞ ይሄ isothiocyanate የሚባለው ደግሞ ውስጡ ያለው component ደግሞ ሰውነታችን ለኢንሱሊን ታዛዥ እንዲሆን ማለት ነው። በቀላሉ ይሄ insulin resistance ን ለመቀልበስ ከፍተኛ አስተዋጽኦ እንዳለው ተነግሮለት ማለት ነውና ይሄ research በጣም የተሰራውን even በቅርብ ጊዜ ራሱ በ2015 የተሰራ 50 ግራም እንኳን you can imagine 50 ግራም moringa leaf በሻይም form ሆነ ከ smoothie ጋር አብራችሁ ብትወስዱት በ21% ምግብ ከበላን በኋላ ያለውን postprandial blood glucose ማለት ነው፣ ከምግብ በኋላ ልክ 2 ሰዓት ቆጥረን የምናየው የ blood glucose እሱም በ21%። ይሄ ማለት አንድ በጣም ከፍተኛ ወጪ ተወጥቶበት የሚገዛ መድኃኒት እንደመውሰድ ማለት ነው። ግን በነፃ ቤታችን የምናደርገው ማለት ነው። ሌላው ደግሞ አሁን በ animal የተሰራ study ደግሞ የሚያሳየው ደግሞ ጠዋት ደግሞ ትልቁ ነገር አንድ የሰው diabetic የሚሆን prediabetic fasting glucose ኡ ማየት እንፈልጋለን ጠዋት ሲነሳ ያለው እና እሱ ሁል ጊዜ ከ126 በታች መሆን expect የምናደርገው። በጣም የሚገርማችሁ ሞሪንጋ ከቀን ቀደም ብሎ የሚወስዱ ሰዎች እችን የምታክል ማለት ነው 25 ግራሟን ብቻ ወስደው በ50% በ21 ቀን ውስጥ የጠዋት ግሉኮሳቸው በ50% ዝቅ ብሎ አግኝተውታል ማለት ነው። ይሄ ደግሞ የሚያስገርም ነው። ስለዚህ guess what፣ አሁን client ኦቼ ሞሪንጋን በሻይ form ኡ፣ በ capsule form ኡ፣ በ smoothie form ኡ menu የሰራሁላ ዲዛይን አደረግላቸውና በጣም አስገራሚ ውጤት እያየንበት ነው ማለት ነው። እንግዲህ ይሄንን በጣም therapeutic relevance ኡ ስናይ type 2 diabetics ንና insulin resistance ንና borderline diabetes የሆኑ ያለ መቀልበስ ከፍተኛ ጥቅም ስላለው በጣም ይሄ አንድ ነው። ስለዚህ መጠኑ ምን ይሁን ስንል ከ6 እስከ 10 ግራም በቀን ውስጥ ማለት ነው። ያንን በሶስት እንከፋፍለውና በሶስት dose እንወስደዋለን ማለት ነው። ያ እንግዲህ በጣም ከፍተኛ መጠን በአንዴ የምንወስድ ከሆነ ትንሽ ጨጓራችን ስለሚያበሳጭ እሱን avoid ለማድረግ አንዳንድ ጊዜ ሰዎች ይሄንን ከፍተኛ amount ከወሰዱ ተቅማጥም ስለሚያጋጥማቸው እሱ እንዳይሆን የምንወስደውን amount ለሶስት እንከፍለውና ከቁርሳችን ጋር፣ ከምሳችን ጋር፣ ከራታችን ጋር supplement እናደርገዋለን። በሁለተኛ ደረጃ ደግሞ በጣም ወሳኙን ያገኘሁት powerful የሆነ anti inflammatory ነው። ሌላው ደግሞ አሁን በዚህ ለምሳሌ አሁን ጉንፋን season መጥቷል አይደለም? ያንን immunity ያችንን modulate ለማድረግ በጣም sharp እንዲሆን የሚያደርግ ሆኖ ተገኝቷል። ለምን ስንል ውስጡ ይሄ isothiocyanate የሚባለውና quercetin እና kaempferol የሚባሉ በጣም powerful የሆኑ phytonutrient ውስጡ ስላለበት ያ potent ነው። ውስጡ ራሱ inflammation ን በከፍተኛ መጠን suppress ለማድረግ እና ያንን ለበሽታ ተጋላጭ የሆነውን የ immune system ኣችን modulation በትክክለኛው መንገድ ያስተካክለዋል ማለት ነው። በውስጡ ደግሞ vitamin E እና C ቅድም እንዳልኳቸው የታጨቀ ስለሆነ በሰውነታችን ያለውን oxidative stress ኡን ለመቀነስና inflammation ኑ ደግሞ ጋብ ለማድረግ ከፍተኛ ጥቅም እንዳለው ይነገረታል ማለት ነው። Moringa extract ደግሞ በጣም የሚያስገርመው መንገድ የ inflammation የሚያስከትሉ macrophage ኦችን ያንን modulate ለማድረግ ስለሚረዳ እንደውም በተለያየ መንገድ ይሄ non-steroidal anti-inflammatory drugs ምንላቸው እንደ ibuprofen፣ Advil ምንላቸው እነሱን እንደውም ጨጓራችን የሚያበሳጩ ናቸው። ኩላሊታችን በ long term effect ስለሚፈጥር arthritis ላለባቸው ሰዎች፣ autoimmune በሽታ፣ አዝማ እኳ ላለባቸው፣ even የተለያዩ metabolic syndrome ላለባቸው ሰዎች ከፍተኛ መፍትሄ ሆኖ ተገኝቷል ማለት ነው። በመጠኑ በዛ በነገርኳቸው መጠን ትወስዱ ከሆነ። በሶስተኛ ደረጃ ደግሞ neuroprotective እና cognitive enhancer ማለት የአእምሯችንን ነርቭ፣ የተለያየ ነርቭ እና በተለይ የአእምሯችንን ነርቭ ደግሞ ይሄ የማሰብ ችሎታችን፣ የመፍጠር ችሎታችን፣ የማስታወስ ችሎታችንን በከፍተኛ መጠን እንደሚጨምር ተነግሮታል ማለት ነው። እነዚህ ውስጡ የታጨቁ ቅድም የነገርኳቸው አምስት Polyphenols እና ሌሎች ደግሞ flavonoids የሚባሉ ሰባት አይነት አሉ። በውስጡም ደግሞ omega-3 precursor ስላለው፣ በተለይ በተለይ ደግሞ ይሄ quercetin የሚባለው polyphenol ውስጡ ስላለው በሚያስገርማችሁ ነገር በቀላሉ ወደ blood brain barrier አለ፣ barrier ኡን አልፎ አእምሯችን ነርቭ እንደገና rejuvenate ለማድረግ ከፍተኛ ጥቅም ስላለው አንደኛም ነርቩ እንዳይጎዳ protect ያደርገዋል። ሁለተኛ ነገር ደግሞ የነርቩ stem cell እንዲያፈራ ስለሚያደርገው በእድሜ ጋር በተገናኘ የመርሳት፣ የማሰብ፣ analyze የማድረግ ችሎታችንን እንዳይቀንስ ከፍተኛ አስተዋጽኦ ስለሚያደርግ በዚህ መንገድ እንግዲህ አሁን even ታውቃላችሁ በዚህ አቅጣጫ even ከ2010 ጀምሮ በ pharmacognosy research በጣም የተካሄደበት ነው። አሁንም እየታየ ያለው result ምንድን ነው? Reverse memory deficit ያላቸው ሰዎች፣ memory የሚጎዱ ሴቶችን ያንን ሴሎችን reverse ለማድረግ እየታየ ነው ማለት ነው። ይሄ በጣም አስገራሚ ነው። በተለይ even ይሄ ደግሞ እንግዲህ ጥቅሙ በጣም የታወቀ ስለመጣ አሁን ከአልዛይመር አንጻር፣ ከፓርኪንሰን፣ ከ brain fog እና የተለያዩ ከእድሜ ጋር የተገናኙ memory loss ኦችን ራሱ recover ለማድረግ የሚረዳ መሆኑን በከፍተኛ research እየተሰራበት ነው። ብዙ ወሳኝ የሆኑ ውጤት እያየንበት ነው ማለት ነው። በአራተኛ ደረጃ ደግሞ በጣም surprise ሆኖ ያገኘሁት በጣም አስገራሚ ይሄ cardiovascular ጥቅሙ ነው። በተለይ የኮሌስትሮል መጠናችንን ለመቀነስ ማለት በውስጡ የ beta sitosterol የሚባል plant ውስጡ ስላለው የኮሌስትሮል absorption ኣችንን dial down ለማድረግ ይረዳናል ማለት ነው። በተለይ niacin እና ፋይበር እና polyphenol ስላሉ ያ ደግሞ በሰውነታችን lipid metabolism ኣችን የተቀላጠፈ እንዲሆን ስለሚያደርገው በተለይ በተለይ ይሄ ከባድ የሚባለው መጥፎ የሆነው አነስተኛ የሆነው LDL ኡ እንዳይባዛ ያደርገዋል ማለት ነው። ሌላው ደግሞ የሞሪንጋ አብሮ ከምግብ ጋር የሚወሰድ ከሆነ ከምግብ የምንወስደው ኮሌስትሮል ራሱ ወደ ደማችን እንዳይመጠጥም የመገደብ ችሎታ እንዳለውም ይነገርለታል። ያው ደግሞ liver ኣችን ራሱ ደግሞ more LDL እንዳያመርት፣ መጥፎ አይነቱ እንዳያመርት ደግሞ even የተመረተውን ደግሞ ከደማችን እየዘገነ እንዲወጣ በሚያደርጉ process ላይ እነዚህ ውስጥ የታጨቁበት ኬሚካሎች ለዛ ትልቅ ጥቅም ላይ እንደሚውሉ እንግዲህ ጥናቱ እያሳየ ነው ማለት ነው። በተረፈ አሁን ራሱ የፋራይ study የሚባል አለ። በጣም ረጅም ጊዜ የተካሄደ ነው። Moringa reduce total cholesterol እና triglyceride ን በ30%። Can imagine? የኮሌስትሮል በ30% ማለት መጥፎ አይነቱ የሚቀንስ ከሆነ እኛ በተለምዶ ከ20 ሚሊግራም simvastatin ያለው response ጋር አብሮ ይመሳሰላል ማለት ነው። ስለዚህ can imagine ይሄንን ነገር የ simvastatin enzyme ኡን paralyze አድርጎ ነው የሚሰራው። ይሄ ግን ከዛ ውጪ በተለያየ መንገድ ስለሚሰራ በጣም safe የሆነ ሆኖ ይገኛል ማለት ነው። ስለዚህ ኮሌስትሮል መድኃኒት የምትወስዱ ሰዎች ይሄንን ሞሪንጋ መውሰድ ከዶክተራችሁ ከተመካከራችሁ የ dosage ኡ amount እንዲቀንስ፣ እንደውም ደግሞ ይሄንን በተለያየ መልኩ supplement የምታደርጉ ከሆነ መድኃኒቱን በ lower dose ማድረግ ስለሚጠብቅባችሁ ማለት ነው። ይሄ በጣም አስገራሚ ነው ማለት። ስለዚህ therapeutic relevance ኡ እንደነገርኳችሁ hyperlipidemia ያለባቸው፣ ከፍተኛ ኮሌስትሮል ያለባቸው፣ even hypertension ያለባቸው፣ atherosclerosis ራሱ ስጋት ያለባቸው risk ኡን ለመቀነስ ከፍተኛ ጥቅም አለው ማለት ነው። በአምስተኛ ደረጃ በጣም አስፈላጊ ሆኖ በጣም አስደናቂ ሆኖ ያገኘሁት ደግሞ ከ liver ኣችን ጋር ደግሞ ከጉበታችን ጋር የሚሰራው አሰራሩ ነው። እና liver አሁን በሰውነታችን የሚገባውን በተለያየ መንገድ በአየር በመተንፈስም፣ ከምግባችን ጋር የምንወስደው፣ ከመድኃኒት ጋር የምንወስደው የተለያዩ ለሰውነታችን የሚጎዱ ኬሚካሎችን የማይጠቅም ወይም እንደማይጎዳ መልኩ እያደረገ እየበጣጠሰ ከሰውነታችን የሚያስወግደው መቼም ጉበታችን ነው። ለዛ እርዳታ የሚል ሆኖ ተገኝቷል ማለት። ለምሳሌ በውስጡ የያዘው glucosinolate እና isothiocyanate የሚባሉት ኬሚካሎች liver ኣችን በቀላሉ እነዚህን detox የማድረግ process ኡን በተቀላጠፈ መንገድ እንዲሰራ ስለሚረዱ detox ለማድረግ ከፍተኛ ጥቅም አለው ማለት ነው። Can imagine? Even አሁን second stage ላይ liver phase 2 ላይ liver እንኳን ያሉ ችግር ያለባቸው ሰዎች ያንን ራሱ ለመቀልበስ ከፍተኛ ጥቅም እንዳለው ተገኝቶ ማለት ነው። ሌላው ደግሞ liver ን የሚጎዱ free radical ኦችን እያደነ እንደገናም ደግሞ ራሱ የተሰራው LDL ኡ ራሱ oxidized ሆኖ የሚጎዳ እንዳይሆን ያንን ይከላከላል ማለት ነው። ስለዚህ ያን ብቻም አይደለም፣ liver ኣችን ራሱ ከተጎዳም እንኳን ቢሆን ራሱን በራሱ እንዲጠግን የሚያበረታታ ሆኖ ተገኝቷል ማለት ነው። ስለዚህ ይሄ በጣም የሚያስገርም ነው። አሁን በ2012 የተሰራ research አለና ሞሪንጋ even liver fibrosis፣ ለምሳሌ liver ኣችን ሴሉ ራሱ ወደ ፋይበር የሚቀየርበት እና permanent ችግር ነው። ስለዚህ ይህንን የፓራሲታሞል ወይ ደግሞ acetaminophen የሚወስዱ ሰዎች ወይ ደግሞ Tylenol የሚወስዱ ሰዎች በረጅም ጊዜ የሚወስዱ ከሆነ ጉበታቸው ይጎዳል። ስለዚህ በዛ መድኃኒት ምን በተለያየ ኬሚካል የተጎዳን የ liver cell reverse ለማድረግ ወይ ደግሞ ለመጠገን ከፍተኛ ጥቅም አለው። በተለይ በተለይ ደግሞ ይሄ non alcoholic fat liver disease የምንላቸው ማለት ነው፣ ከአልኮል ጋር ተገናኙ ግን በ liver ኣችን ውስጥ ስብ የመጠራቀም ውስብስብ የሆነ የ liver ችግር እኔም የነበረብኝ ችግር ነው። እና guess what፣ ዛሬ አሁን ይሄንን metabolic ችግር ነበራቸው ከ liver ኣቸው ጋር በ liver ኣቸው excess fat ያላቸው ሰዎች ይሄንን ሞሪንጋ በተለያየ form በ smoothie recipe አሁን ለ client ኦች ሳዘጋጅ ይሄንን አብሬ ጨምራለሁ ማለት ነው። በጣም በርካሽ ይገኛል። Powder ኡን ከፈለግን ወይ ደግሞ ስሩን አድርቀን እሱን ፈጭተን በዛ መልኩ መጠቀም ሁሉ እንችላለን። ወይ ደግሞ ካፕሱሉን ገዝተን ካፕሱሉን ከፍተን ከ smoothie ው ጋር መጨመር እንችላለን። ወይ ደግሞ ካፕሱሉን መውሰድም ይቻላል። ስለዚህ በጣም የሚያስገርም ነው። በዚህ መልኩ ካለን እንግዲህ amount መውሰድ የሚገባን 1 teaspoon ማለት ነው፣ አንድ የሻይ ማንኪያ፣ ከዛ በላይ መውሰድ አያስፈልገንም። በ capsule form ኡ ከመጣ ከአንድ ወይም ከሁለት ካፕሱል በላይ አያስፈልግም። በ powder form ኡ ደግሞ የምናደርገው ከሆነ ደግሞ እንደነገርኳችሁ ከ2 እስከ 4 ግራም per day በ24 ሰዓት ብቻ መጠቀም ያለብን ማለት ነው። ይሄ በጣም አንዳንድ ጊዜ serious የሆነ inflammation ካለ ለ3 ወር ያክል በ split dose አድርገን ከ6 እስከ 10 ግራም per day መውሰድ እንችል ይሆናል። ያም ደግሞ ምንድን የምናደርግበት መጠኑ ጨጓራችን በማይጎዳ መልኩ መሆን ስላለበት ማለት ነው። በጣም ወሳኝ የምነግራችሁ ነገር ሞሪንጋ የምትወስዱ ከሆነ ልክ አሁን ምሳሌ turmeric ን ሳስተምር black pepper ወይ ደግሞ ቆንዶ በርበሬ በቀላሉ ወደ ደማችን እንዲመጠጥ እንዲያደርገው ስለሚያደርገው ብቻውን የምንወስደው አሁን turmeric ን ወይ ደግሞ እርድን ያለ ቁንዶ በርበሬ አይሰራም። ልክ እንደዛ ሁሉ የዚህ ሞሪንጋ powder ም ሆነ ካፕሱል ስንወስድ bioavailability ማለት ነው ደማችን በሙሉ እንዲገባልን ካስፈለገ ግዴታ lemon ወይ ደግሞ lime መጠቀም አለብን ማለት ነው። Smoothie የምንሰራ ከሆነም lime ወይ ደግሞ ካፕሱል የምንወስድ ከሆነ ካፕሱል የምንወስደው በ lemon ውሃ መሆን አለበት ማለት ነው። ሎሚን ጭምቅ አድርገን ወይ ደግሞ ውሃ እናደርግበትና ice አድርገን በሱ እንወስደዋለን ማለት ነው። ያ ምን ያደርጋል? ያስገባነው ሞሪንጋ ኬሚካሉ ራሱ በቀላሉ ወደ ደማችን እንዲገባ ይሆናል ማለት ነው። ቅድም ነገርኳችሁ የሁሉ ጥቅም ካለ በተለይ በተለይ የ blood pressure መድኃኒት የምትወስዱ ሰዎች ካላችሁ ሞሪንጋ የምትወስዱ ከሆነ ጥንቃቄ ማድረግ ያስፈልጋል። ዶክተራችሁን ማናገር አትርሱ። Dosage ኡ መቀነስ አለበት ማለት ነው። እንዲሁም ደግሞ የ diabetic በሽታዎች borderline ሆናችሁ metformin የምትወስዱ፣ ኢንሱሊን የምትወስዱ ከሆነ ደግሞ የበለጠ ደማችሁን ስለሚቀንሰው እዛም ላይ ደግሞ ዶክተራችሁ የ dose adjustment ማድረግ ያስፈልጋል። ሌላው ደግሞ levothyroxine የምትወስዱ ለዚህ ለ thyroid gland ኣችሁ፣ እሱም ደግሞ T3 ሆነ T4 የምትወስዱ ከሆነ፣ እንደዛ መድኃኒት የምትወስዱ ከሆነ ያን interfere ስለሚያደርግ ከሞሪንጋ ጋር አንወስደውም። ሌላው ደግሞ ደም ማቅጠኛ የምንወስዳቸው blood thinner እንደ warfarin፣ እንደገና Eliquis ም ቢሆን በዛ መልኩ ወይም ደግሞ Xarelto የምትወስዱ ከሆነ ከዛ ጋር አብሮ ስለሚጋጭ ያን ነገር ጥንቃቄ ማድረግ ያስፈልጋል። እንግዲህ common የሚጠይቁ ጥያቄዎች አሉ። Pregnant እና የሚያጠቡ ሴቶች መውሰድ ይችላሉ ወይ ነው። በተቻለ መጠን avoid ማድረግ ያስፈልጋል። ምክንያቱም እርግዝና ላይ ከሆኑ የ urine contraction ስለሚፈጥር ሰውነታችን ያለ ጊዜው የምጥ ነገር የሚቀሰቅስ ሆኖ ተገኝቷል። እሱን እንግዲህ አይመከርም። ሌላው ደግሞ ለስንት ጊዜ መውሰድ ይቻላል ነው እንግዲህ ይሄን ወይ ደግሞ ውጤቱን በስንት ጊዜ ማየት ይቻላል ነው። እንግዲህ ከ3 እስከ 5 ባለው ቀን ውስጥ የሚያስገርም የ energy boost እና ጥቅሙ እናገኘዋለን። የኮሌስትሮልን እና በተለያየ መልኩ ያለው ደግሞ ጥቅሙ እንደሚያሳየዋችሁን ከ2 እስከ 4 ሳምንት ውስጥ በጣም አስገራሚ ውጤት እናመጣለን። Anti-inflammatory property ውን ደግሞ በአንድ ሳምንት ውስጥ የሚያስገርም ውጤት እናመጣለን። ሌላው ደግሞ ይሄንን በባዶ ሆዴ መውሰድ ይችላል ወይ ብለን እንላለን፣ ግን ከምግብ ጋር ይመረጣል ይሄ ሞሪንጋ የሚወሰደው። ምክንያቱም አንዳንድ ጊዜ ብቻውን ሲወሰድ የማጥወልወልና አንጀታችን የማበሻጨት ወይ ደግሞ ጨጓራችን የማበሳጨት ባህሪ ስላለው ከምግብ ጋር ነው የሚመከረው ማለት ነው። ይሄን ነገር long term ወስደው ችግር ያመጣል ወይ? ምንም ችግር የለም። በ moderate amount በነገርኳችሁ dose የምትወስዱ ከሆነ ችግር የለውም። ስለዚህ እነዚህ common ጥያቄዎች ናቸው። እነሱንም መልስ እንደሰጠኋችሁ ተስፋ አደርጋለሁ። እንግዲህ ጥያቄዎች ካሏችሁ comment ኡ ላይ አስቀምጡልኝ። Personal ጥያቄዎች ካሏችሁ please, please, please በኢንስታግራም ላይ personal message እና በቲክቶክ personal message ላይ አድርጉልኝ። እዛ ላይ ያው actively በቀን at least 30 ደቂቃ ለ12 ሰዎች፣ ለ10 ሰዎች መልስ እሰጣለሁ ማለት ነው። I hope ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስካገኛችሁ መልካም ይግጠመን።